አንድ በጣም የምታፈቅሩት ሰው ሲለያችሁ በጣም ካለሱ አልበላም፣ ካለሱ መኖር አልችልም የምትሉ ሰዎች አላችሁ። በጣም የምትወዱት ሰዎች ሲለያችሁ ሊጨንቃችሁ ወይ ሊጠባችሁ ይችላል። ያ ሰው ምንም አይቀንስባችሁም። ምክንያቱም ያ ሰው ከእናንተ ጋር መኖር ካልፈለገ፣ ላይመለስ ከሄደ አንደኛ ደስታችሁን ሊቀንስ ይችላል። ደስታችሁን ይዞባችሁ ሊሄድ ይችላል እንጂ ምንም ነገር ይዞባችሁ ላይሄድ ይችላል። እና ካለሱ መኖር ትችላላችሁ። አዲስ ሰው መተዋወቅ፣ አዲስ ሰው ጋር ማውራት፣ አዲስ ሰው ወደ ህይወታችሁ ማስገባት ነው እንጂ ያለባችሁ በጭራሽ በዛ ሰው ማዘን አይገባችሁም። እንዴት የሰው ልጅ አይበላኝም አይጠጣኝም ካለሱ መኖር አልችልም ብላችሁ ጭንቅላታችሁን ማሳመን የለባችሁም። የሰው ልጅ ህይወት አንድ ብቻ አይደለም፣ ህይወት ይቀጥላል። እና ብዙ ጊዜ እንደዚህ ሲወራ እሰማለሁ። ያለሱ መኖር አልችልም ምናምን ምናምን፣ እሱ ከሄደ ምናምን። ጓደኛም ሆነ ፍቅረኛም አንድ የምታውቁት ሰው አብራችሁ ደስተኛ ስለሆናችሁ ስለነበራችሁ ደስታችሁን ብቻ ይዞባችሁ ሊሄድ ይችላል። ደስታን ደግሞ በደስታ መቀየር ነው እንጂ መከፋት አይገባችሁም። አንገታችሁን ዝቅ ማድረግ የለባችሁም። ምክር ከእስር ቤት።